ፍቅርዬ ትላንትና እንግዲህ ተከፍታ መልስ ሰጥታለች፣ ስለ ሁሉም ነገር መልስ ሰጥታለች ማለት ነው። እንግዲህ ሰሞኑን እንደምታውቁ ትግራይ አገር ነበረች ወይም ደግሞ መቀሌ ነበረች እና አሸንዳ በዓል ልታከብር ማለት ነው። እንግዲህ የአንዳንዱን ነገር የሚለቀቀው የሚሰራው ነገር እንግዲህ በሳቅ ሸፍና እንግዲህ አሁን እዚህ ስትመለስ ያንዳንዱ ሁሉም ነገር ውሸት እንደሆነ እውነት ለመናገር እኛም እናውቃለን ሁሉም ነገር ውሸት እንደሆነ። እኔ ደስ የምለው ስለምናደድም እግዚአብሔርን በተለይ የማይመጥነኝ ቦታ አልፈልግም እኔ በበኩሌ ማለት ነው። ድራማ እንደሆነ ያስታውቃል ያንዳንዱ ነገር። በተለይ እኔ እውነት ለመናገር በመሀል በእነሱ መሀል እኔ ክፉ ቃል ማውራትን አልፈልግም። እንደዚህ አስተያየት ስሰጥ ደግሞ የፎአድ ጥላቻ ያለብኝ እንዳይመስላችሁ። እኔ እውነት ለመናገር ሁለቱም ለእኔ እኩል ናቸው። ገባቸው አይደል? በ social media ነው የማውቃቸው። ግን ሁሉም እኔ ነግሬያቸዋለሁ ከዚህ በፊት ያለቀሰ ሁሉ በቃ እውነት አለው ማለት አይደለም ብያቸዋለሁ። ይሄ ትልቅ መልስ ስለሆነ እናንተ ማለት ነው። ፈዋድ እንግዲህ ድራማ እንደሆነ በደንብ ነው የሚያስታውቀው። በቀደም በተለይ faint ነቅሎ ሆስፒታል የገባ የተባለ ያወሩት እንደዛ ሲተኛ ድራማ እንደሆነ ያስታውቃል። እነዛ ደግሞ የመጡት ልንገራችሁ፣ አንደኛ ፈዋድ ብድር አለበት፣ የመኪና ብድር አልተከፈለም፣ አላለቀም። ስለዚህ እነዚህ ልጆች ከዚህ ልጅ ጋር ጎን መሆን አለባችሁ፣ ዲያ ውስጥ ስላለ ማለት ነው። አንድ ነገር ልንገራችሁ ሴቶች፣ በተለይ ሴቶች ማለት ነው። እኔ አትደግፉ አልልም፣ ሁላችሁም ደግፉ። እኔ የማንም ደጋፊ አይደለም፣ ግን ወዳጅ ነኝ፣ የሰው ወዳጅ ነኝ። አለቀ፣ አራት ነጥብ። ከዛ በዘለለ ግን ሴቶች ማለት ነው እናንተ ላይ ቢደርስ ሴቶቼ፣ እናንተ ላይ ለምን ለፍታችሁ ብዙ ወጣ ውረድ ወርዳችሁ ወጣችሁ ለምትፈርዱ ለምትሳደቡ፣ በተለይ ደግሞ ፏዳውን ደስተኛ ሆኖ ስለመጣ ነው። ውስጡ እኮ እናውቃለን። ከላይ ቢያስመስል እኮ ምን ዋጋ የለውም። ገባችሁ አይደለ? ስለዚህ ቀንተሽ ነው የምትሏት ማለት ነው። ይደብራል guys። እናንተ ላይ ቢደርስስ? እናንተውን አረብ ሀገር ለምሳሌ ልስጣችሁ፣ ሴቶች ለሴቶች ገባችሁ እና ማርኬም ሲያሽቃብጡ ነበር እና አብርሽ እና ፉአድ ማን ፉአድ አልኳቸው ሙቤ ሲያሽቃብጡ ነበር። ገባችሁ? ያቺ ግን ማንም አጠገብ አልነበረም ከሄሉ በስተቀር ማለት ነው። በነገራችን ሄሉ ራሱ ከካሜራ ጀርባ ከጎን ልትሆን ትችላለች፣ ግን በቅርብ ነው ከእሷ ጋር እንደውም የመጡት አይደል የተገናኙት። ብዙ ወጣ ውረድ ካለፈች በኋላ ፍቅር ማለት ነው በአንድ እግሯ ከቆመች በኋላ ነው ከሄሉ ጋር ራሱ የተገናኙ ሰዓት ቪዲዮ ተሰርቷል። ከስንት ጊዜ በኋላ ነው የተገናኙ ሲሉ ነበር። እና ለሴቶች እናንተ ያው ለምሳሌ አረብ ሀገር ለፍታችሁ እንደዛ ምን ልበላችሁ ለፍታችሁ እንጃ አላቅም ያመጣችሁት አንድ ባለቤታችሁ ሁሉም ነገር አይገባሽም ብትሉ ምን ትላላችሁ? አታዝኑ? አታልቅሱም? ምሳሌ ነው። በእርግጥ አይገናኝም ከፍቅርና ከኛ ህይወት ጋር አይገናኝም። ግን እቺ ልጅ ባዶ እጇን ነው የወጣችው። እኔ እንጃ አላቅም። Subscribe ምንድነው YouTube አልቀራ ስልክ አልቀራ። ከዚህ በፊት ውዶቼ፣ ከዚህ በፊት ድራማ እንደሆነ እኮ ያስታውቃል። ከዚህ በፊት ሆኔ ቤት ውስጥ ፍራሽ ላይ ነበረ ፉአድ ተኝቶ የተሰራ ቪዲዮ ድራማ እንደሆነ በዚህ ነው የምታውቀው። ከዛ ደግሞ በቀደም ምን የመሰለ በፊቱ ፍቅር የነበረችበት ቤት ይኸው ከወንድሞቹ ጋር ሰብስቦ ማለት ከየቷና ከወንድሞቹ ሲያሽቃብጦ የነበረ ያቺ በተለይ ሴት ናት፣ ሴት ናት። በዚህ ደረጃ ድራማ መስራት አልነበረባትም። ከእሷ ጋር ስታለቅስ ነበረ ፍቅር። እኔ እውነት ያንዳንዱ ስለሚከታተል በጣም ነው የሚሰማኝ። ለምሳሌ አንድ ሰው ከጎኔ የሆነ ሰው እኔ እውነት አሳልፌ አልሰጥም ለሰው ብዙ ነገር ያሳለፉና ያንዳንዱ የምታሽቃብጥ ጥሩ አይደለም። ነገ በኔ በሉ guys፣ የእውነት ደብራንን። እኔ እውነት ለመናገር እንደ ሴት ነው የተረዳኋት ፍቅርም ማለት ነው። አስቡት፣ ከሁሉም ነገር ነፃ ሆናች ልጅ ከዜሮ ነው የተንደፋደፈች ያለችው። ብተዋትስ እነዛ ባታሽቀብጡት ለስሙ አሁን አብርሽ በተከፋ ሰዓት ከጎኑ ነበረች ፍቅር። የምታስታውሱ ከሆነ ውዶቼ ከአብርሽ ጎን ነበረች። ከሩታ ጋር ስትጣላ ነበር፣ ሩታ ስትመታት ነበረ ለአብርሽ ብላ ማለት ነው። ዛሬ ግን አሽቃባጭ ነው እዛ ያሽቃብጣሉና ይደብራል። የእውነት ይደብራል። እውነቴን ነው የምላቸው። እኔ ፍቅር እኔ እንጃ ባታለቅስ ደስ ይለኛል። እንደ ሴት ነው እመቤትን ይከፋል። ስታለቅስ እምባዬ ነው ያነቀኝ። ማርያምን የምሬን ነው ማለት የሰው ህመም ይግባችሁ። በሃይማኖት አትነካኩ። አሁን አብዛኛ ሙስሊሞች ማለት ነው የምታሽቃብጡ ከሱ ጎን ነው።
በሃይማኖት ወስዳችሁ ምትለ ዘረኛ ማለት ነው እንጂ አላቅም። ከባድ ነው guys፣ እውነት ላቂ ቆመው ምንም እኮ አታርጉ፣ ግን አይዞሽ በርቺ ማለት እሱም እንዲበረታ። ለምን ከባድ ነው፣ ከምትወዱ ሰው መለያየት ከባድ ነው፣ ለሱም ከባድ ነው። ግን ይሄናል አልተጎዳም guys። እንዴ ሀብቱን እኮ ጠቅልሎ እኮ ነው የለፋችሁበት፣ ጠቅልሎ እኮ ነው ገባ። እንዴ ምን ሆናችሁ ነው ደግሞ? እኮ ልጅ እንደተከለከለ እኔ ባለፈው ሰርቻለሁ። ፍቅር ልታረግ አትችልም። መልስ መልሳለች ትላንትና ስለ ልጅ ራሱ የአባትነት ግዴታ ሳይወጡ ቀርቶ ማለት ነው ያሽቃብጣሉ። ይሄ ማለት ደግሞ እንደተበደለ አስመስሎ ሰሩ። ይኸው target ኡ ምን እንደሆነ ታውቃላችሁ? ባለፈው ሰርቼላችኋል። Target ኡ 100K ሊገቡ ነው። 100K ደግሞ ይኸው አሽቃብጦ ማስገቡት እንኳን ገባ። በጣም ደስተኛ ነኝ። ገባችሁ አይደለ? እኔ ሌላችሁ የፈለግኩት ድራማ ለምን እንደተጀመረ target ኡ እሱ ነበረ። ማስመሰል ነበረባቸው። እንደተጎዳ ማስመሰል ነበረባቸው። ተሳካላችሁ። አብዛኛው ወደ ፍቅር ዞሩ። ገባችሁ አይደለ? ይሄ ደግሞ ጥሩ አይደለም። እሊና ማለት እሊና ያለ ሰው መረዳት ይችላል። ያለቀሰ ሁሉ የተከሰ ሁሉ እውነት አለ ማለት አይደለም። ታውቃላችሁ፣ በዚህ ሰዓት ሚዲያ ላይ አስመስሎ ነው የሚሰሩት። ገባችሁ? ማመን የለባችሁም። በተለይ ደግሞ እንደኔ በውጭ ናችሁ የምትከታተሉ ማመን የለባችሁም። እያንዳንዱ ማለት ነው። እኔ እውነት ልንገራችሁ፣ እያንዳንዱ ቪዲዮ አስተያየት የምትሰጠው እውነት ብዬ አይደለም፣ ባየው ቪዲዮ ነው አስተያየት የምሰጠው እንጂ ሁሉ ውሸት ነው። አብዛኛ ሰው ድራማ ነው የሚሰራው አብዛኛ ዩቱበሮች። ገባችሁ አይደለ? በዚህ ደረጃ ውዶቼ ሰውን አትግፉ፣ ሰው አትሳደቡ። የእውነት ነው የምላችሁ፣ አትሳደቡ። ሴት ናት፣ እንደ ሴት መረዳት አለባችሁ። ገባችሁ አይደለ? እቺ ልጅ እኮ እንደተጎዳች ማየት ትችላላችሁ። ሌሎቹ ደግሞ የሚያስመስሉ ሆስፒታል እንደገባ እንደታመመ ውዶቼ፣ ደብድባ አይደለም። በምንድን ነው ሰው የሚታመመው? እስቲ ንገሩን guys። እንዴ እንዴት ነው ሰው የሚታመመው? ምን አርጋ ነው የምታስታምመው? እንዴ ኢማም የሚያደርስ ምን ተገኘ? ድራማ ነው በቃ የአንዳንዱ ድራማ ነው። ገባችሁ? ይሄ ልጅ መስራት አለበት፣ ማግኘት አለበት። ለምን ሄዳ አለበት ልጁ የቤት ኪራይ አለ።